الله وبركاته። ውድና የተከበራችሁ ውድ የኢትዮጵያ ልጆች እንደምን አላችሁ? ሰላም ናችሁ ወይኔ ሰላም ነኝ አልሐምዱሊላህ። እናንተ እንዴት ናችሁ? ስራ፣ ጤንነት እንዴት ነው? ከኔ ጋር ሰላም ነው አልሐምዱሊላህ። የአላህ እዝነት በረከት አይለያችሁ ኢንሻአላህ። በያለንበት ሰላም አላህ ያድርገን። ቤተሰቦቻችንንም እኛንም አላህ ሰላም ያድርገን። በእስር ቤትም የሚሰቃዩ ወንድም እህቶቻችንን አላህ እንግዲህ ሰሌማን አብደላ ዛሬ እንዳስተላለፈው ይሳፈራሉ፣ በረራ ሊጀመር ነው ምናምን ብሏል። በእርግጥ ሁል ጊዜም በረራ ሊጀመር ነው፣ በዚህ ሳምንት ውስጥ ይበራሉ እንደዚህ ይባላል እና አላህ ይህንን የተወራ ወሬ እውነት አድርጎ ወንድም እህቶቻችን በእስር ቤት የሚሰቃዩ አላህ ለሀገራቸው እንዳበቃቸው ሁላችንም ዱዓ እናድርግ። ሁላችንም ጌታችንን እንለምን፣ ወደ ጌታችን እንጩህ፣ ዱዓ እናድርግላቸው። ምክንያቱም አሁን ረመዳን ሳይገባ እንዲበሩ በጣም ሁላቸውም ልባቸው ተሰብሯል ማለት ነው። አላህ የረመዳንን ከቤተሰቦቻቸው ጋር እንዳጾማቸው ይሄን የተወራ ወሬ ደግሞ እውነት አላህ እንዳደርገው ሁላችንም ነገ፣ ዛሬ ሐሙስ ነው፣ ነገ ጁምዓ ነው ኢንሻአላህ። ነገ ጁምዓ ሁላችንም በያለንበት ሰግደን ዱዓ እናደርግ። ሶላት ሰግደን ሁለት ረክዓን ያኔ ሰግደን ዱዓ እናድርግላቸው። በዱዓችን አንርሳቸው እላችኋለሁ ውዶቼ። በእርግጥ በእኛ ዘንድሮ ላኪን አልሐምዱሊላህ በሀገርም በውጭም ስቃያችን በዝቷል። ዘንድሮ ብቻ አይደለም ግን ያው የዘንድሮ ትንሽ ባስ ይላል እና ዱዓ እናድርግ። አላህ ይህንን የመጣብንን በላ እንዳነሳልን፣ ሀገራችንንም አላህ ሰላም እንዳደርግልን፣ የወጣነውንም ደግሞ አላህ ለሀገራችን እንዳበቃን ሁላችንም እስኪ ሳንዘነጋ ዱዓ እናድርግ። ኢንሻአላህ ረመዳንም እየመጣ ነው። አላህ በሰላም መጥቶ በሰላም ጾመን የምንጨርሰው አጅሩን ደግሞ ተሚካፈሉት አላህ ያድርገን። ጾመው ተሚጠቀሙት አላህ ያድርገን ኢንሻአላህ። ሀገርን መግባት የፈለገ በሰላም አላህ ሀገሩ እንዲያስገባው፣ እዚህም ደግሞ መኖር የፈለገ ደግሞ አላህ ጊዜውን አስተካክሎ የሰራነውን ያክል ሰርተን እስር ቤት ሳይነካን ሀገራችን እንድንገባ ውዶቼ በዱዓ እንረሳሳ። ምክንያቱም በአሁኑ ሰዓት መስራቱ አይደለም አለመስራት ወይም መያዝ አይደለም የሚከብደውና እስር ቤት መግባቱ ነው። እስር ቤት እንኳን ሁለት ማነው እንኳን አመት ቀርቶ አንዱ ወር ቢሆን በጣም ከባድ ነው። 8 ቀን 3 ቀኗም ቢሆን ከባድ ናት እስር ቤት ስቃይ። በለጥ ላይ በእግራችን እንደዚህ ስንረገጥ የቱን ያህል ነው የሚቀዘቅዘን። እነሱ ግን እስር ቤት ያለ ሰው በለጥ ላይ ተኝተው በለጥ ላይ ተቀምጠው በቃ ጥሩ ምግብ አያገኙ፣ ጥሩ ውሃ ይጠጡ፣ በጣም ስቃይ ነው እና ውጭ ያለን ሰዎች አላህ እንዳያሰቃየን በሰላም ሀገራችን እንድንገባ ኢንሻአላህ። ደግሞ እስር ቤትም ያሉትን ደግሞ አላህዬ ካላስ በቃችሁ ብሎ ለሀገራቸው በረመዳን ኢንሻአላህ ከቤተሰቦቻቸው ጋር የሚጾሙ ልጅ ያለው ከልጁ ከእናቱ ከሚስቱ በቃ የሚጾሙ ያደርጋቸው። አላህዬ እንዲሁ ከእስር ቤት ሙልጭ አድርጎ ለሀገራቸው ያብቃቸው ነው የምለው እና በጣም ይከብዳል። የዘንድሮ ለየት ያለ ነው እና በዱዓ እስኪ እስከ ዛሬ ምንም ዱዓ እናደርጋለን። በእርግጥ አላህ ለስ በሀገራቸው ያብቃቸው እንደዚህ ነው ምናምን ሁላችንም እንላለን ተደዋውለንም ሆነ ግን እስኪ ሁለት ሁለት ረክዓትን ሰግደን አላህን ለምነን ልመናችንን የሚቀበለን ያድርገን። ሁላችንም ዱዓ ታደረግን የአንደኛችንን ዱዓ ማዕቡል አድርጎ ሀገራችንንም ሰላም እዚህም የሚሰቃየው በውጭም በዱባይም ሆነ በሳዑዲም በሁሉም ሀገር የሚሰቃዩትን አላህ በቃን ሊለን ማለት ነው። ሁላችንም ዱዓ እናድርግ። በአላህ ስም ይዣችኋለሁ ሙስሊም እህቶቼ፣ በዱዓ እንረሳሳ፣ ዱዓ እናድርግላቸው። አላህ ትበራላችሁ ተብሎ አሁን እነሱ በጣም ደስ ብሏቸዋል። አሁን ላይ ደግሞ ወይም አትበሩም ወይም የሆነ ነገር ቢባል የቱን ያህል ነው ልባቸው የሚሰበረው? እና የእነሱም ሆነ የእኛም ልብ እንዳይሰበር ዱዓ እናድርግላቸው እላችኋለሁ። በዱዓ አንርሳቸው። አላህ እኛም ዱዓ ያደረግንበትን አጅራችንን ይከፍለናል። እነሱም ደግሞ ሀገራቸው ቢገቡልን ለኛ በጣም ደስታ ነው። በእርግጥ የሁላችንም ልብ ነው የተሰበረው። ያልታሰረበትም የለም በአሁኑ ሰዓት መቼም ምን ያልተያዘብኝም የሚል ሰው የለም። በእርግጥ ሆኖም ግን ባይያዝም ራሱ ማንም ያልታሰረበት ማንም ያልተያዘበትም ሰው ቢኖርም ጭንቀቱ የሁሉም ነው። የማይጨናነቅ የለም። ያኔ የአንዱ ስቃይ ለአንዱ እንዳውም ስቃይ ራሱ ላይ ካለ ያኔ ቀለል ይላል። ሌላኛው ሰው ግን በጣም ይከብዳል ማለት ነው። መጨናነቁ ሌላው ሰው ላይ ይብሳል ይከብዳል ብዬ አስባለሁ እንደኔ። እና አላህ ስቃይንም አላህ የያዝልን፣ በቃችሁ አላህ ይበለን። በሀገርም ሆነ በውጭም የምንኖር አላህ ስቃይን ያንሳልን፣ ለሀገራችን ያብቃን፣ ቤተሰቦቻችንም ሰላም አድርጎ እኛም ሰላም ሆነን ቤተሰቦቻችንም ሳይጓደሉ በሰላም አላህ ለሀገራችን እንዳበቃን ዱዓ እናድርግ፣ በዱዓ እንረሳሳላችኋለሁ። በተለይ እንደው አሁን በረራ ተብሏል ተብለው እስር ቤት ያሉ ሰዎች በጣም ደስተኛ ሆነዋል። አላህ ይሄንን በረራ እውነት አድርጎ ለሀገራቸው እንዳበቃቸው ሁላችንም ዱዓ እናድርግ። በአላህ ይጃችኋለሁ። እንዲህ በጣም ከባድ ነው ወላሂ። አሁን አትበሩም ወይም የሆነ ነገር ተፈጠረ ቢሏቸው ብዙዎቹ እስር ቤት ያሉት እየተነጋገሩ ነው ብለዋል ማለት ነው። ብዙዎቹ ኸላስ ራሳቸውን እያጠፉ ነው። ብዙዎቹ በሽተኞች ናቸው። ስኳር በሽታ ያለበት አለ፣ ደም ግፊት ያለበት አለ፣ ጨጓራ፣ ኩላሊት፣ በቃ በተለያየ በሽታ የተጠመዱ ናቸው። እንደገና ደግሞ ራቡ ይጎርቷቸዋል። በቃ በዛ ላይ አሁን ተስፋ ብቅ ብሎላቸው እንደገና ተስፋ ጭልም ቢልባቸው በጣም ከባድ ነው ማለት ነው። በጣም ይከብዳል እና አላህ ቅልል እንዳደርገው የተወራውን ወሬ አላህ እውነት እንዳደረገው ሁላችንም በዱዓ እንርሳቸው እላችኋለሁኝ። አላህ መጨረሻችንን የሁላችንን የሚያሳምረው፣ እስር ቤት አላህ እንዳያስነካን፣ በሰላም ሀገራችን የምንገባ ያድርገን ኢንሻአላህ። ሀገራችንም ገብተን ደግሞ ሁለተኛ ስደትን ማንመኝ። ስደት በጣም አስጠያፊ ነው። ስደት በጣም ከላስ በጣም በቅቶናል በአሁኑ ሰዓት ማለት ነው። አላህዬ ደግሞ ርዚቃችንን በሀገራችን ላይ አድርጎ የምንኖርበትን ይፍጠርልን። ሀገራችንንም ሰላም አላህ ያደርግልን። ሀገራችንንም የሚረብሹ ሰዎች አላህ ሂዳያ ይስጣቸው ላለሁኝ። ሰላም አለይኩም ወራህመቱላሂ ወበረካቱ።